እውነተኛ ክርስቲያን ሆኖ ለማይመላለስ ሰው እውነተኛ ክርስቲያን ሁኑ ብሎ ወይም እውነተኛ የክርስትናን መንገድ ለማሳየት ወይም እውነተኛውን የክርስቲያን ሕይወት ምስክርነት ለመስጠት ትንሽ ያስቸግራል። ቢሆንም ግን በመጽሐፍ የተጻፈውንና በአባቶቻችን ሕይወት ያየነውን መናገር ደግሞ ለሚሰማው ሰው የሚጠቅመው ነገር ስላለ መናገራችን መልካም ነው ብዬ አምናለሁ። ጠያቂው እንዳነሱት በመጀመሪያ ስራ የለኝም፣ አንዳንዴም አልፎ አልፎ ወደ ቤተ እግዚአብሔር ሄዳለሁ ብለው ነው የጀመሩት ጥያቄያቸውንና የመጀመሪያው በዚህ ጥያቄ ውስጥ መቅረት ያለበት አንዱ ጉዳይ አልፎ አልፎ ወደ ቤተ እግዚአብሔር እሄዳለሁ የሚለው ጉዳይ ነው። እሱ ልምድ አለ፣ በብዙዎቻችንም ዘንድ እንዲህ እንዲህ አይነት ልምዶች አሉ። አሁን አልፎ አልፎ ቤተ ክርስቲያን መሄድ አንድ ችግር ነው። ከዛ ሁለተኛው ደግሞ በእነዚህ በ social media እና በማይረቡ ዝባዝንኬ ነገሮች ላይ ጊዜን ማሳለፍ፣ ሁለቱ ነገሮች አንድ ሰው የሚመኘውን አይነት ክርስቲያን ለመሆን ወይም በአባቶቻችን ሕይወት እንዳየው አይነት ክርስቲያን ለመሆን እንዲቸገር ያደርጉታል። ወይም በሌላ መንገድ በክርስትና ሕይወቱ ፈተና እንዲጸናበትና ለፈተናው ወገቡ እንዲጎብጥ ከሚያደርጉት ነገሮች መካከል የሚመደቡ ናቸው። ሲጀመር አንድ ክርስቲያን ወደ ቤተ እግዚአብሔር የሚሄደው አልፎ አልፎ አይደለም። ዘወትር ወደ ቤተ እግዚአብሔር መገስገስ ልንለምድ ይገባናል። ቅዱስ ያሬድ ከሚዘምራቸው መዝሙሮች መካከል አንዱ በሀበልዋ ተሳለመዋ ነው። ንጊሳቢያ በሀበልዋ ተሳለመዋ ማለዳ ማለዳ ሁልጊዜ ወደ ቤተ እግዚአብሔር ሂደን ጸሎት ማድረስ እንዳለብን መሳለም እንዳለብን የሚያሳይ ነው። ሁልጊዜም ደግሞ መገስገስ እንዳለብን የሚያሳይ ነው። አባቶቻችንም ስርዓት ሲሰሩልን አንድ ሰው በቀን ስንት ጊዜ እንዲጸልይ ታዟል? ንገሩኝ። 7 ጊዜ አይደል? በቀን ሁለቱን ደግሞ ቤተ እግዚአብሔር ሄዶ መጸለይ እንዳለበት ታዟል። ይሄ ማለት በቀን አንድ ክርስቲያን ሁለት ጊዜ ወደ ቤተ እግዚአብሔር መሄድ እንዳለበት ይሄ በፍትህ መንፈሳዊ አንቀጽ 14 ላይ የተደነገገ ድንጋጌ ነው። ለማንኛውም ክርስቲያን የተሰራ ቀኖና ነው። ይሄ በየትኛውም ማዕረግ ላይ ቢሆን ክርስቲያን ነውና በቀን ሁለት ጊዜ ቤተ እግዚአብሔር መሄድ አለበት። ለምን ከተባለ እዛውም ላይ በተገለጸው መሰረት ጥግ ለመሻት ነው ይላል። የሰው ሁለት ጠባቂ መላእክት አሉት። አንድ የቀን አንድ የሌሊት ጠባቂ መላእክት አሉት። የሚፈራረቁት በማታና በማለዳ ነው። ይሄ ማለት የቀኑ መልአክ የተሰጠውን ድርሻውን ጠብቆ በማታ ለማታ ጠባቂ መልአክ ሰጥቶ ይሄዳል ማለት ነው። ያችን ነፍስ በዚያ ሰዓት ሁለቱ መላእክት በሚፈራረቁበት ሰዓት ስዕል፣ መስቀል፣ ታቦት ባለበት መስዋዕት በሚሰዋበት ቦታ ላይ ሆኖ አንድ ሰው ጠባቂ መልአኩን መጠበቅ አለበት ማለት ነው። ምክንያቱም በዚያ መካከል አጋንንት እንዳያገኙት ሁለቱ መላእክት በሚፈራረቁበት ሰዓት ይላል። ጠባቂ መልአክ እንዳለን በወንጌልም ተጽፏል። ይሄ እኛ የፈጠርነው አዲስ ነገር አይደለም። በወንጌል ላይ እንደምታነቡት በማቴዎስ ወንጌል ምዕራፍ 18 ላይ ጠባቂው መላእክቶቻቸው እብለክሙ ከመ መላእክቲሆሙ በሰማያት ወትረ ይርእዩ ገጾ ለአቡየ ዘበሰማያት፣ መላእክቶቻቸው በሰማያት የአባቴን ፊት ዘወትር ያያሉ ይላል። መላእክቶቻቸው የሚላቸው ጠባቂ መላእክቶቻቸውን ነው። ሙሴን ጠባቂ መልአኩን ከፊት ከፊት እንደሚሄድለት ወይም መልአከ ገጽ ከፊት ከፊት እንደሚሄድለት እግዚአብሔር እንደነገረው ሁሉ ለእያንዳንዳችን እንደውም ከታናናሾች ለአንዱ ነው የሚለው፣ አንዱን እንዳታሳዝኑ ተጠንቀቁ። ዑቁ ኢታስተሐቅርዎሙ ለአሐዱ እምእሉ ንዑሳን፣ ከእነዚህ ከታናናሾች አንዱን እንዳታሳዝኑ ልብ በሉ ይላል። ለምን? መላእክቶቻቸው በሰማያት የአባቴን ፊት ዘወትር ያያሉና ነው የሚለው። ስለዚህ ጠባቂ መልአክ ለእያንዳንዱ ሰው አለው ማለት ነው። እነዚህ ደግሞ ሁለት ናቸው የሚለውም በቤተ ክርስቲያናችን የትውፊት ታሪክ ላይ ተረድተናል። ስለዚህም አንድ ሰው በቀን ሁለት ጊዜ ቤተ እግዚአብሔር መሄድ አለበት። ምክንያቱ ምን እንደሆነ ታውቃላችሁ? በቀን ሁለት ጊዜ የታዘዘበት ምስጢራዊ ምክንያት ደግሞ አለ። ጌታ ወደ ዓለም የሚመጣው ወይም የመጣው ሁለት ጊዜ ስለሆነ ነው። አንደኛው እኛን ለማዳን የመጣበት ነው፣ ተፈጽሟል። ሁለተኛው ደግሞ ዓለምን ለማሳለፍ የሚመጣበት ነው። እሱ ገና የምንጠብቀው ነው ማለት ነው። እነዚያን ለማስታወስ ነው። በመጀመሪያው ምጽአትህ ንስሐ እንድገባ አደረግከኝ፣ ስጋህን ደምህን ሰጥተህ አዳንከኝ። በሁለተኛው አመጣጥህ ደግሞ የዘላለም ሕይወትን ወይም ደግሞ መንግሥተ ሰማያትን ተስፋ የማደርጋትን ትሰጠኛለህ ለማለት ነው። ጌታ ሁለት ጊዜ እንደሚመጣ ለማስታወስ አንድ ክርስቲያን በቀን ሁለት ጊዜ ወደ ቤተ እግዚአብሔር መምጣት አለበት ማለት ነው። ምክንያቱም ጌታ እነዚህ ሁለት ምጽአቶቹ ሁሉ ለእኛ ጥቅም ስለሆኑ ሁለት ጊዜ ሁሉ እኛን ፍለጋ ነው የሚመጣው። ጌታ ወደ ዓለም ሲመጣ መጀመሪያ ንስሐ ግቡ ለማለት፣ ሁለተኛ ደግሞ ኑ እናንተ የአባቴ ብሩካን ወደ እኔ ኑ ለማለት ጌታ ወደ እኛ ይመጣል። እነዚህን ለማስታወስ አንድ ክርስቲያን በቀን ሁለት ጊዜ ቤተ እግዚአብሔር መሄድ አለበት። አልፎ አልፎ አይደለም፣ በየቀኑ ነው። በየቀኑ ብቻም አይደለም፣ በቀን ሁለት ጊዜ ግዴታ ነው። በእነዚህ ሰዓት መሄድ አለበት። ሌሎችን አምስት ጊዜያት ግን በስራ ቦታው ሆኖ ጸሎት ሊያደርግ ይችላል። አንድ ክርስቲያን ተፈቅዶለታል ማለት ነው። ይህን ማድረግ ሲገባው አንድ ክርስቲያን እንዴት አልፎ አልፎ እሄዳለሁ ብሎ ሊያስብ ይችላል? እንዴትስ እንደዚህ ብሎ ሊናገር ይችላል? አግባብነት የለውም። ያ ለፈተና አሳልፎ ከሚሰጡ ነገሮች መካከል፣ ልምዶች መካከል አንዱ ስለሆነ ይህን ማራቅ ማስወገድ ይገባል። ሲጀመርም እንዲህ አይነት ልምድ የሚመጣብን ለምን እንደሆነ ታውቃላችሁ? አልፎ አልፎ ብቻ ቤተ እግዚአብሔር መሄድ የሚመጣብን ለምን እንደሆነ ልንገራችሁ። አንደኛው ፍቅር ስለሌለንና በልምድ የምንሄድ ሲሆን ነው እንደዚያ የምንሆነው። በልምድ ወይም ደግሞ ሰው አስገድዶ የሚወስደን ሲሆን ለእግዚአብሔር ያለን ፍቅር መሳሳት እየቀዘቀዘ ወይም ደግሞ ዝቅ ያለ ሲሆን ዘወትር ወደ ቤተ እግዚአብሔር መሄድን አናዘወትርም ማለት ነው። ይሄ በልማድ ከሚሄዱ ሰዎች የምናየው ሕይወት ስለሆነ ከልማድ ሕይወት ልንወጣ ይገባል። ክርስቲያናዊ ሕይወት ምንጊዜ በጣም መጠንቀቅ ያለባችሁ ልማዳዊ እንዳይሆን ነው። ድርጊቶቻችሁ በሙሉ ቤተ እግዚአብሔርም ስትሄዱ ሌላም ጊዜ ስትሄዱ በስርዓተ አምልኮ ለመሳተፍ፣ ከእግዚአብሔር ጋር ቀጥተኛ ግንኙነት ለማድረግ፣ እግዚአብሔርን ለማግኘት እንደምትሄዱ አምናችሁ መምጣት አለባችሁ እንጂ ምንጊዜም በልማድ የምትመላለሱ መሆን የለባችሁም። እንዲህ አይነት ልማድ ሰውን ከክርስቲያናዊ ሕይወት የሚለዩ ስለሆኑ ሞቅታ እንዳይኖረው ያደርጉታል ማለት ነው። እስኪ ልጠይቃችሁ፣ መቼም ቢሆን ከእሳቱ ራቅ ካደረጋችሁት አንድ ነገር ሙቀት ይለየዋል አይደል? ምንጊዜም ከእሳቱ አጠገብ ሲሆን ሙቀት የማይለየው ማለት ነው። አንድ ጊዜ አይደለም። ሙቀት እንዳይለየው የምትፈልጉትን ነገር ሁልጊዜም ከእሳቱ አጠገብ ማኖር ሙቀት እንዲኖረው ስለሚያደርግ ወደ እሳቱ ማቅረብ መልካም ነው። አለበለዚያ ከሰል ይሆናል ወይም ደግሞ አመድ ይሆናል። ከእሳቱ እንዳይለይ ማድረግ ግድ ይኖርብናል እና የልማድ ወይም ናፍቆት የሌለው እግዚአብሔርን ከእግዚአብሔር ፍቅር የራቀች ነፍስ ስትኖረን አልፎ አልፎ ብቻ እንዲሁ ወይም በክብረ በዓል የምንመጣ ልንሆን እንችላለን ማለት ነው። ይሄ አንዱ መወገድ ያለበት ጉዳይ ነው። እንዲህ አይነት ሰዎች አልፎ አልፎ የሚመጡ ሰዎች ፍቅሩ የሌላቸው ሰዎች ናቸው ለማለት ነው። ሁለተኛ ትምህርት የማይወዱ ሰዎች ናቸው። ይሄ ትምህርት የማይወድ ሰው ቤተ እግዚአብሔርም የሚመጣ አልፎ አልፎ ነው። ቢመጣም ያቁነጠንጠዋል። ብዙ ከቆየ እንዲያው ሂድ ሂድ ነው የሚለው። ለምን? ትምህርቱን አይገባውምም አይወደውም። ከወሬ አሳንሶ ነው የሚሰማው ማለት ነው። አንዳንድ የጦርነት ወሬም ሊሆን ይችላል፣ ወይም ሌላ ወሬ እኮ በዚህ በመገናኛው በዚህ በዘመናዊው መሳሪያ ሲከፍት 30 ደቂቃም 20 ደቂቃም ቁጭ ብሎ ሊመለከት ሊሰማ ይችላል፣ በትኩረት ማለት ነው። ይህንን ግን ከዚህ አሳንሶ ስለሚመለከተው ለቃለ እግዚአብሔር ያለን ፍቅር በራሱ እዚህ እንዳንቆይ መተንም እኮ ደርሰን ዝም ብለን ቶሎ ውልቅ የምንልበት ጊዜ አለ። ምን አይነት ስርዓት አምልኮ እየተካሄደ እንደሆነ እንኳን ሳናውቅ ማለት ነው። ቅዳሴ ላይ ሊሆኑ ይችላሉ ካህናቱ፣ ስብከት ላይ ሊሆኑ ይችላሉ መምህራኑ፣ ወይም ሌላ ነገር ሊሆን ይችላል። እሱን እንኳን ምን ላይ ነው ያሉት ብለን ትኩረት አንሰጥም። እንመጣለን፣ የራሳችንን የለመድናትን ነገር አድርገን ተመልሰን እንሄዳለን ማለት ነው። እንደዚህ አይነት ልማድ ሊቀርብን ይገባል። ሰርግ ቤት ብትሄዱ በእውነት ሙሽራው ሳይገባ ማን ምግብ ይሰጣቸዋል? ማንስ ሙሽራውን ሳይገባ ምግብ በልቼ ልሂድ ብሎ የሚያስብ ማንም የለም እኮ። ለምድራዊው ሰርግ ቤት ይህን ያህል ከተጠነቀቅን ለሰማያዊው ይህን ያክል መጠንቀቅ አለብን እኮ። ምዕመናን ስጋውን ደሙን ሳይቀበሉ እንዴ በእውነት ክርስቶስ በስጋነት በደምነት የሚሰጥበት ጊዜ ሳይደርስ ለመሄድ ምንድን ነው የሚያጣድፈን? የሚያስቸኩለን ነገር ምንድን ነው? ምንም ነገር የለም እኮ። ሂደን እዛ ወሬ ነው የምንጎረጉረው ወይም ደግሞ የምናየው ነገር ያለው ማለት ነው። ስለዚህ ምንጊዜም ከእንዲህ አይነት ልማድ መውጣት መቻል አለብን። የመጀመሪያው ክርስቲያናዊ ሕይወታችንን አደጋ ውስጥ ከሚከቱ ነገሮች አንዱ ወደ ቤተ እግዚአብሔር አለመምጣት፣ ቃለ እግዚአብሔር አለመውደድ ወይም በጉባኤ አለመሳተፍ ስለሆነ ይህን በደንብ ልንጠነቀቅና ሕይወታችንን ልናስተካክል ይገባናል ማለት ነው።
ይኸውላችሁ በዮሐንስ ወንጌል ምዕራፍ 1 ላይ ስትመለከቱ ሁለት ደቀ መዛሙርት ከክርስቶስ ኋላ ኋላ ይከተሉ ነበር። ምንም አላላቸውም፣ ምንም አልሰሙም። ሲሄድ ግን አብረውት ይከተሉት ነበረ። ዞር አለና ምን ትፈልጋላችሁ ሲላቸው ሊቅ አይቴ ተሐድር ነው ያሉት። የምታድርበት ቦታ ወዴት ነው ብለው ጠየቁት ነው የሚለው። ተመልከቱ፣ የጌታን ማደሪያውን ለማየት ብቻ ሲከተሉት ዋሉ። እሱም እንዲከተሉት ፈቀደላቸው። ወወዓሉ ኀቤሁ ይእተ ዕለተ እስከ 10 ሰዓት፣ 10 ሰዓት ድረስ አብረውት ነበሩ ይላል። ማደሪያውን ለማየት ነው። ምን እንዳላቸው እዚያ ላይ የተጻፈ ነገር የለም። እነሱም ያዩትን የሰሙትን ይዘው ነው የተመለሱት። ከዛ ውጭ ሌላ ነገር የለም። ማደሪያውን ለማየት መምጣት አንድ ክርስቲያን ግዴታው ነው። ሊቅ አይቴ ተሐድር፣ ማደሪያው ማለት አድሮባቸው የሚኖሩ ምዕመናን፣ አድሮባት የሚኖር ተዋህዷት የሚኖር ነፍስ ለማየት መምጣት በጣም ያስፈልጋል ማለት ነው። ወደ ቤተ እግዚአብሔር መምጣት ስንመጣም ደግሞ ትኩረት ማድረግ ያለብን ነገር ላይ ነው ትኩረት ማድረግ ያለብን። አንዳንዶቻችን እንመጣና እንደው ሞቅ ወዳለው አካባቢ መዝሙሩ ሞቅ ሲል ወደ መዝሙሩ ስንሄድ፣ ሌላውም ነገር ወደዚያ ስንሄድ ስርዓት አምልኮውን በሚገባ ሳንከታተለው ሳንሳተፈው ተመልሰን እንሄዳለን። እሱም ክርስቲያናዊ ሕይወታችንን የላላ እንዲሆን ያደርገዋል። በአግባቡ ነው። ይህ ቅልቅል አይነት ሕይወት መልመድ የለብንም። እዚህም መተን ደመቅ ያለ መዝሙር እንፈልጋለን። እዚህም መተን የሆነ የሚያቆላምጥ ስብከት እንፈልጋለን። እሱ ክርስቲያናዊ ሕይወታችንን ጠንካራ አያደርግልንም። ይልቁንም በጣም የሚገስጽም ትምህርት ሲገኝ ተግሳጹን ለራስ አድርጎ መውሰድ፣ ጠንካራ ትምህርትም ስናገኝ የማይገባን ከሆነ ከመምህራን መጠየቅ፣ እስከ ገባን ድረስ ደግሞ የገባንን ያህል መከታተል በጣም አስፈላጊ ነገር ነው። እንዲህ እያደረግን ብንሄድ፣ ባንቀላቅል፣ ዓለማዊውንም መንፈሳዊውንም ማንቀላቅል ብንሆን ክርስቲያናዊ ሕይወታችን እየተስተካከለልን ነው የሚሄደው ማለት ነው። እግረ መንገዱን ምን ልብ ማድረግ አለብን? የተቀላቀለ ነገር ዋጋውም እየቀነሰ ነው የሚሄደው። አሁን ወርቅና ብርን ብትቀላቅሉት ዋጋው ይቀንሳል። እንደ ጥሩ ወርቅ ሆኖ አይደለም የሚሸጠው። እና ዓለማዊና መንፈሳዊ ነገርን ስትቀላቅሉበት መንፈሳዊ ሕይወታችሁ ዋጋ እያጣ ነው የሚሄደው። እና አትቀላቅሉበት። ይሄ ዓለማዊ ወሬ፣ ዓለማዊ ተውኔት አትቀላቅሉ። አሁን ዓለማዊ ድራማ ማየት ይፈልጋል፣ መንፈሳዊ ማየት ይፈልጋል፣ ዓለማዊ ወሬ መስማት ይፈልጋል። የተጠመደች ነች ነፍሳችን ወይም ሰውነታችን በብዙ ነገር አስጠምደነዋል። በብዙ ነገር አስጠምደነዋል። ለዚህ ነው ብዙ ጊዜ መንፈሳዊ መሆን የሚያቅተን ስለምንቀላቅል ነው፣ እንዲህ እንዲህ አይነቱን ነገር ማለት ነው። እና በእውነት ትክክለኛ ክርስቲያን ለመሆን የምንፈልግ ከሆነ ሳንቀላቅል የክርስቶስን ይሄ መንገድ መከተል መቻል አለብን። ሐዋርያት እንደተከተሉት አይነት መከተል ብንከተል ትክክለኛ ክርስቲያናዊ ሕይወትን እናገኘዋለን። በመጽሐፍም የተጻፈው እንደዚያ ነው። አባቶቻችን የሚሄዱበት መንገድ ልክ እንደዚያ ነው። እኛ ሁለት አይነት ግብር ሊኖረን አይችልም። የንብና የዝንብ መልካቸው ቢገናኝም ግብራቸው የተለያየ ነው፣ ታውቁታላችሁ። ሁለቱ አንዱ የአንዱን ስራ ሊሰራ አይችልም። የራሳቸውን ስራ ነው የሚሰሩት። በቃ ንብ ምንጊዜም የንብነቷን ተግባር ነው የምትሰራው እንጂ የዝንብን ተግባር ስትፈጽም አዋዋላችሁም አንድ ቦታ ሲሆን አይተን አናውቅም። ልክ እንደዚያ እግዚአብሔር እኛን የመደበን ቦታ ላይ ነው መሰማራት ያለብን እንጂ ምንቀላቅል ከሆነ ምንጊዜም ዋጋችን እየቀነሰ እየቀነሰ መጨረሻ ላይ እንዲያውም ወደማንፈለግበት ደረጃ ልንወርድ እንችላለን ማለት ነው። እግዚአብሔር ይስጥልኝ።